ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደ ሁልጊዜውም ለህይወት ቅርብ የሆኑ ጉዳዮቻችንን በተለያዩ ማዕዘናት እየቃኘን አብረናችሁ እናመሻለን። ሼህ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ሳምንቱ እንዴት አለፈ?
አልሐምዱሊላህ።
ግሩም ነበረ።
አዎ።
አልሐምዱሊላህ። ተማም። የቀደመው ሳምንት ላይ ያቀረብነው ፕሮግራም በርካቶች ወዳችሁታል። በችግር የተሸጠ ጸጉር የሚል መጠሪያ ነበረው። አንድ ሰው ገና ርዕሱን ሳየው ነው የነቢዩላህ አዩብ ባለቤት ትዝ ያለችኝ ብሎ ነበረ እና በጣም ገርሞኛል። ሁኔታዎቹ ምን ያህል ከባድ፣ መራራ፣ አስቸጋሪ ቢሆኑም በየትኛውም ሁኔታ ውስጥ ግን አላህን ስብሐነሁ ወተዓላ ማምለክን እንደ አንድ ሙእሚን የእኛ መገለጫ መሆን አለበት ነው ስንል የነበረው። በትንሹ ለማሳየት ሰላት መልእክተኛው ዓለይሂ ሰላም ከሰማይ ሰማያት ይዘውት የመጡት ጸጋ ነው፣ ዋጅብ ነው። በእኛና በሌሎች እምነት ተከታዮች መካከል ያለ መለያም ጭምር ነው። ከዛ ደግሞ ብዙ ሁክሞች አሉ፣ የሰገደ ያልሰገደ እዛ ውስጥ አንገባም። የሚገርመኝ ግን ይሄ በጣም ከባድ የሆነ አማና ኪኒን ሲሆን ሰዓቱን ጠብቀን አሉ እኮ ሸኽ አይደለ? አረ ኪኒን አልወሰደም እንላለን አሉ። ሰላቱ ግን ትዝ አይለንም አሉ። በጣም እንግዲህ ውጊያ ላይ እንኳ ሆነው አማኞች በጣም በሚገርም ሁኔታ ስርዓት አለው ሰላት ውጊያ ላይ ይሰገዳል። ዙሁር ገብቶ ወይ አስር ገብቶ አንተ እኮ ውጊያ ውስጥ ነህ፣ ማዕረካ ውስጥ ነህ፣ ሰላት ግን አለ። እኔ ይገርመኛል እንዴት ሆኖ ነው የሚሰግደው እላለሁ። ሀታ ከኢማም ሁሉ እየተቀደመም ቢሆን በጣም ነው የሚያጅበው። እና በምንም አይነት ሁኔታ ውስጥ አይደለም ጤነኞች ሆነን እኮ ነው
ያለ ቂብላም ቢሆን ቂብላ ወደ ቂብላ መዞር ታቃተህ፣ ያለ ቂብላም ቢሆን
የሚደንቅ ነው በጣም።
ሲያስር ብቻ ወደ ቂብላ ይዞራል።
የሚገርም ነው በጣም። እኔ በጣም ስለሚገርመኝ ነው ውጊያ ላይ ያለ ሰው ሲሰግድ አስበዋል። ምንድን ነው ማንሳት የፈለግኩት መድኃኒት ሲሆን ወይ ሐኪም ቤት ቀጠሮ ካለው ቀኑን ይዘን ጠብቀን አረ በዚህ ቀን እንደዚህ ያለው እንደምንለው ሁሉ ከአላህ ጋር ያለውን ግንኙነት ባናሻክርበት የሚል point ተነስቶ ነበረ። ሌሎች በጣም በርካታ ሀሳቦችም ነበሩት በውስጡ። ኢንሻአላህ አላህ እንግዲህ ሰምተው ከሚጠቀሙት ያድርገን። ዛሬ ሼኻችን እጃቸው ከምን የሚለውን እናያለን ኢንሻአላህ። በድጋሚ እንኳን ደህና መጡ። በሰላም
እንኳን ደህና ጠበቃችሁን። صلوا على رسول الله صلى الله عليه وسلم። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። አሁን እንዳልከው ነው እንግዲህ ተድክመታችን አንዱ አላህ ሱብሓነሁ ወተዓላ ግዴታ ያደረገብን ነገር ችላ ማለታችን ነው እና ምን እንደው መስገዳችን ወይ መጦማችንን አይተን አንዳንድ ጊዜ ምን አጠፋን ምን እንኖራለን። በትክክልም ላንፈጽመው እንችላለን አድርገን እንኳን ትተነው ይቅርና። ስለዚህ ማንኛውም ነገር የደረሰብን ሙሲባ ጥፋት ካለብን ሊቀጣን ሊሆን ይችላል። አንዳንድ ሰው ደግሞ ምን ጥፋት አለብኝ ሊል ይችላል። አዎ እኛ አላህ ሱብሓነሁ ወተዓላ ሲፈጥረን የሱ ፍጡር ነን። ፍጡሩን የራሱን ፍጡር እንደፈለገ ማድረግ ይችላል አላህ። እንግዲህ በእኔ አንተን ያስተምራል፣ በአንተ እኔን ያስተምራል። የታመሙ ሰዎች ያልታመሙ ሰዎች ይማራሉ፣ ይፈተናሉ። በታመሙ ሰዎች፣ ያልተቸገሩ ሰዎች በተቸገሩ ሰዎች፣ የበሉ ሰዎች በተራቡ ሰዎች ይፈተናሉ። ሁሉም ፈተናውን በያለበት ሁሉም መወጣት ይጠበቅበታል። ሁሉም ኢባዳ ነውና፣ አዎ ሁሉም ኢባዳ ነው እና ትንሹም ቢሆን ለምሳሌ የራስ ምታትን አንስተን ነበር። ራስ ምታትም ይሁን ሆድም ይሁን ወገብም ይሁን የሙሲባ ትንሽ የለውም፣ የመከራ የችግር ትንሽ የለውም፣ የእሳትና የህመም ትንሽ የለውም ይባላል። ሶስት ነገሮች ትንሽ ነገር የላቸውም። የምቀኛ ትንሽ የለውም።
Okay።
ምቀኛን አትናቀው። የእሳት ትንሽ የለውም። ሶስተኛ የህመም ትንሽ የለውም። ትንሽም ብትሆን እንቅልፍ ትነሳለች። ታመሙትን ወንድሞቻችን እህቶቻችን ሁሉ አላህ ያሽራቸው።
አሚን ኢንሻአላህ። የምቀኛው ግን ገርሞኛል።
እሱ ሌላ ጊዜ እንመጣበታል። ይብሳል፣ እንደውም ተሳት ይብሳል። እና ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ማብራት ጠፋ፣ ሻማ ኩራዝ ጠፋ ማለት ነው። ፈቃ ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ትልቅ ሙሲባ የሚባል ነው በእኛ አባባል። እንዲህ ይሄ ሙሲባ ነው እንዴ ያ ረሱላላህ? ይሄ እኮ ሻማ ነው ወይ ኩራዝ ነው አሁን ቢለኮስ ሙእሚንን ቅር የሚያስብል ነገር ሁሉ ሙሲባ ነው አሉ። የሙሲባ ትንሽ የለውም እና ትንሹንም ትልቁንም አላህ ያንሳልን።
አሚን።
እና የዛሬው ርዕሳችን አላህ ካለ በከስብ ዙሪያ ነው።
ስራ።
ስራ እንግዲህ ኢባዳ ስንባል وما خلقت الجن والإنس إلا ليعبدون ሲባል ለመጾምና ለመስገድ ብቻ አይደለም የተፈጠር ነው፣ ለስራም ነው። አላህ እጅ እግር የሰጠን وجعلنا الليل لباسا وجعلنا النهار معاشا።
ቀኑን መስሪያ ሌሊቱን ማረፊያ አድርጎ የፈጠረልን ልንሰራ ነው። ስራ ዒባዳ ነው። በኢስላም ስራ የማይሰራበት አንድም ቀን የለም።
ጁምዓም ቢሆን ተበተኑ ተብሏል።
ጁምዓም ቢሆን ኢድም ቢሆን እኮ የኡዱህያ ስጋ የቲሞችን ዘይር ነው የተባልከው እንጂ ቁጭ በል አልተባልክም።
ኢድም ቢሆን ኡስታዝ
ዚያራ አድርግ፣ ዘመድ ጠይቅ፣ የቲሞችን ምን ኡዱህያን አከፋፈል ስራ አይደለም እንዴ?
ቢደንቅ ነው።
የታመመ ጠይቅ፣ እረፍት ነው ብሎ ነገር እስላም እረፍት የእረፍት ቀን የሚባል ነገር የለም በእስልምና፣ እንደ ስንፈት ነው የሚቆጠረው።
ከወትሮ ይለይ እንጂ ያም ስራ ነው።
ነው እንዴ?
አዎ።
ማረፍ የለብንም እንዴ?
የለም፣ ልታረፍ ነው እንደተፈጠርከው።
ፈኢዛ ፈረግተ ፈንሰብ።
ስጨርስ ቀጥል።
ቀጥል ነው።
ሱብሃንአላህ። የሚገርመው ግን ሼክ አሁን እንደው ኢባዳን ባነሱበት ለሰላት 24 ሰዓት ነው አይደል? አንድ ሰው ያለው አሁን 25 ሰዓት እኮ የተሰጠው ሰው የለም።
የለም።
23ም ተደርጎ የተሰጠው የለም። ዱንያ ላይ አላህ በፍትሃዊነት ለሁሉም ሰው 24 ሰዓት ሰጠ። በ24 ሰዓት ውስጥ ሰላት የሚወስድብንን ጊዜ እንውሰደው። ይሄ የእኛን ሰላት አይደለም፣ የእኛማ ተውት፣ እንደው ለሚዛንም አይመጣም። እንደው አምስት አውቃት ሰላት አንድ ሰዓት እኮ አይወስድም።
አይወስድም።
እና 23ቱ ምን ልናደርገው ነው?
ምን እሱ እኮ ነው የሚያስጠይቀን የቀመል ቂያማ እኮ እንጠይቅበታለን።
ስለዚህ በጣም እኮ ስራ ኢባዳ ባይሆን በጣም ከባድ ነበር። ሱብሃንአላህ።
ተስራ ማግለል ደግሞ ወንጀል ነው ያለው። ስራ ሰው ስራ ተፈታ ወሬ ነው፣ ማዕሲያ ነው። እና እጅህን አላህ የፈጠረልህ ልትሰራበት ነው። ዝም ብለህ ተጠቀመክ ስራ ፈትነት ነው፣ ወሬ ነው፣ አሜት ነው። በስራ መወጠር አለብን። አላህ ሱብሓነሁ ስራ ቢከለክል ኖሮ በሁለት ጊዜ ይከለክል ነበር። አንደኛው ጁሙዓ ነው እና إذا قضيت الصلاة فانتشروا ለትንሽ ደቂቃ ጁሙዓ እስከምትሰገድ ድረስ ነው አቁሙ የተባለው። መሸጥም መግዛትም ክልክል ነው። ከተሰገደ ሂዱ፣ ተበተኑ፣ فانتشروا وابتغوا من فضل الله ርዝቃችሁን ፈልጉ ሂዱ ነው ያለው አላህ።
ተበተኑ።
እና ሁለተኛው ሀጅ ቦታ ነው። ሀጅ ያሐረመ ሰው ሀጅ ቦታ ላይ ይከለከል ቢሆን ስራ ይከለከል ነበር። ليس عليكم جناح በጃሂልያው ጊዜና ኡካዛ የሚባል መጀና መጀና የሚባል ዙል መጃዝ የሚባሉ ገበያዎች ነበሩ።
ኡካዝ ገበያው።
ሁሴን መርካቶ ነው የምታውቀው አንተ። አሁን ሀጅ ስትር ታውቃቸዋለህ ኢንሻአላህ።
ኢንሻአላህ።
ሚና ገበያ በተለይ ሚና በጣም የሚገርም ገበያ ነው።
በየመውሲሙ ገበያ አለ። አሁን አመት በዓል ሲሆን በየመንገዱ እኮ ምንድን ነው
የጎዳና ንግድ በጣም ይጧጧፋል።
Sunday market
ድንኳን እየደኮኑ ይገበያሉ።
አለ፣ አዎ።
ልክ እንደዚህ በሚና ላይ፣ በሙዝደሊፋ ላይ፣ በአረፋ ላይ ገበያዎች አሉ። እዛ ላይ መሸጥ መለወጥ ሙያው ላለው ሰው ليس عليكم جناح
ሀጅ ቢነይትም ማለት ነው።
ወንጀል የለባችሁም።
ስለዚህ ሀጅም ነው ሀጃም ነው የሚባለው እውነት ነው።
فضلا
የኢባዳ ነው ወይስ ገበያ ሸቀጥ?
ሸቀጥ መሸጥ መለወጥ ተቻልክ እንደው የፈለግከው ነገር።
ሚና እኮ እንደውም ዱዓ እኮ ይደረጋል። ገበያችሁን የሚና ያድርገው ይባላል።
ድንጋይ ወርውረህ መግባት መሸጥ ትችላለህ፣ መስፋት ትችላለህ። ጫማም ትሰፋ እንደው ልብስም ትሰፋ እንደው ባለህ ሙያ መሰማራት ትችላለህ። መስራትም ኢባዳህንም
ገንዘብ መስራት ችግር የለም ነው።
ችግር የለውም።
መሰለን አሁን በአካል በጣም የደከሙ ሰዎች አሉ። ከተለያየ አካባቢ ይመጣሉ ሀጅ ለመፈጸም። ሁሴን አሁን የራሱን ጨርሶ ወርውሮ ጠጠሩን እነሱን ይዞ ምናምን ተሸክሞ እንደዛ ማድረግ ይችላል ነው።
ተከፈሉት ነው እዛ ቦታ።
ገበያ ነው።
በነፃማ እሱም አይሞክረውም። የሚገርም ነው በጣም። ስለዚህ መሸቀል ይቻላል ነው ባጭሩ።
بالتجارة في الحج አለ እኮ أن تبتغوا أن تطلبوا فضلا رزقا من ربكم بالتجارة في الحج ሐጅ ላይ መነገድ ትችላላችሁ።
ዓለም አቀፍ ባዛር እኮ ነው።
نزل ردا لكراهتهم ይሄ አፈ ታሪክ ነበረ። ምናክናር እንደው እስልምና ይከለክል ይሆን እንዴ ምናምን ጥርጣሬ ነው። አሁንም ይገምቷል እኮ ሰዎች። አንድ ነገር እንኳን ገዝተህና ብትለው ኧረ ሐጅ ነው መሄደው ይላል። ተወሬ እኮ አይቆጠብም።
ሌሎቹን ነገሮች አይቆጠብም።
ሌላ አዲስ አበባ ምን ተወራ ምን ተሰራ ብሎ ሲያጣራ ይውላል እኮ፣ ተቂል ወቃል አይወገድም። ግን ሀጃችሁን በማያስተጓጉልባችሁ መልኩ መንቀሳቀስ መስራት ትችላላችሁ። ليس عليكم جناح አለ።
ፀጉር መላጨት ቆንጆ ቢዝነስ ነው። እዛ እንዳስተዋልኩት ሁሴኑ ትችላለህ።
ሁሉም
ችሎታ ያለው ሰው ነው እኮ እሱ።
ሞክረው።
ተለማመድ ተለማመድ ሁሴን ከወዲሁ።
ስራ ትልቅ ዒባዳ ነው። ስራ ለማንኛውም ስራ حتى ነብያቶች ቢሆኑ جميع الأنبياء والرسل ያልሰራ የለም። ስራ ያልሰራ የለም። ለምሳሌ ስራ ክብር ነው። العمل مقدس والفراغ عار። የነውር መጨረሻ ነውር ስራ አጥነት ነው።
ስራ አጥነት ወይስ ስራ ፈትነት?
ስራ ፈትነት።
ስራ አጥነት።
ስራ መች ጠፋ? ስራ ፈትነት ነው እንጂ ችግር። እና አባታችን አደም ብንወስድ አለይሂ ሰላም ታታሪ አርሶ ነጋዴ አርሶ አደር ነበሩ። የመጀመሪያው አርሶ አደር አባታችን አደም ምድርን በአዝመራ በማልማት በአዝመራ መቀየር ነበር። ካነት ዘውጀቱ ሐዋ ትረዳቸው ነበረ፣ تساعده ሆነ ተጎናቸው ሆና
አረም በመንቀል
በመዝራትም።
እና ይሄ እንግዲህ ብዙዎቹ እንደሚሉት ማለት ነው። ታሪክን ስንፈትሽ አባታችን አደም አለይሂ ሰላም ስለ ግብርና ነብያችን ሲያስተምሩ ما من مسلم يغرس غرسا አሉ أو يزرع زرعا፣ አንድ ሙስሊም አታክልት አይተክልም ወይንም አዝመራ አያዘምርም፣ فيأكل منه إنسان ولا دابة ولا شيء፣ ወፍም ይብላው አይጥም ይብላው ዝንጀሮም ይብላው ጦጣም ይብላው ሰደቃ ቢሆንለት እንጂ። شوف ተዛ የተረፈውን ለአንተ ይሆናል፣ የተበላው ሁሉ ሰደቃ ይሆንልሃል።
ታዲያ ይሄ በየቦታው ግን የሆነ በድን አለ እኮ እንዲህ ብሎ የሚቆም።
ስለዚህ እርሻ ያለው እርሻውን ድረስ
እሱም እየጠበቀ እኮ ነው።
እኮ ገባኝ። አይ አዋፋቱ ሲበሉት ሰደቃ ነው ተብሏል።
ሰደቃ ነው።
አላዩም? ገጠር የለም እንዴ?
አለ።
እንዲህ ብሎ የሚቆም ነገር አለ።
አለ።
ይሄ ሰው ምናምን ተመስሎ ያው ዝንጀሮ ምናምን እንዳይመጣ ነው።
እንትኖች ግሪሳ ምናምን እንዳይመጣ።
ትጠብቃለህ። ወፍ መጠበቅ መብት እኮ ነው። ዝንጀሮ መጠበቅ ግን አልፎ የተበላውስ እንዲያጋጣሚ የተበላው በሰደቃ ነው የሚያዘው። ኪሳራ የለብህም።
በጣም ደስ ይላል።
አላህ በሰደቃ ይዝልሃል።
ግብርና በጣም ደስ ይላል።
وما سرق منه لو سرق እንደ ተዛ ተሸቱ ታዝመራው እንኳ ብትሰረቅ እንኳ وما أكل السبع አውሬ የበላው فهو له صدقة وما أكلت الطير فهو له صدقة ولا يزرعه أحد إلا كان له صدقة። ምንም ነገር አያጎልበትም። በዛ በጎደለው ነገር አላህ በሰደቃ ይዞለት ቢሆን እንጂ። እርሻ ያለው እርሻውን፣ እርሻ ከሌለ ጓሮህን አልማ፣ ቆፍር፣ አትቀመጥ፣ ስራ አትፍታ። ጎመን ማብቀል ተቻልክ አንተ እንዲያመረት ካክል ነው። አንደኛ ማግኘት ነው፣ ሁለተኛ ስፖርት ነው፣ ስራ ነው።
ችግሩ እኮ ሸኻውን ጓሮም የለም።
ላላቸው ሰዎች ነው።
ተማም።
የሌለውማ አላህ ይስጠው እንግዲህ።
አሚን።
ያለውም እኮ ጓሮ ጫካ ሆኗል እኮ በስንፈት መሆን የለበትም።
ተንቀሳቀሱ እያሉ ነው።
ተንቀሳቀስ ነው።
ችሎታ ከሌለው ኡስታዝ ሌላ ሰው አሁን በሌላ
ችሎታ ታጥቦ መብላት ማን አስተማረው?
አይ እንደው መንቀል ማረም አንዳንድ ሰው ሰራለሁ ብሎ የሚያበላሽ
ፍላጎት ማጣት ነው እንጂ እጅ እንኳ የሌለ ሰው ስራ ይሰራል።
የሚችለውን ይስራ ነው።
እጅ ሁለት እጅ የለውም። እኔ አይቻለሁ እዚሁ አዲስ አበባ ውስጥ ሁለት እጅ የለውም። በእግሩ ውዱ ያደርጋል፣ ኢባዳውም አይቀርበት። በእግሩ ይመግዛል፣ ይመትራል።
አዎ አለ፣ አይተነዋል።
እጅ የሌለው ሰው። ስለዚህ አእምሮ ካልሰራ ደነዝ ከሆነ እጅም ቢኖረው ብዙ ጊዜ እኮ አሁን እንደው ወረት ከሌለ ብር ከሌለ ይባላል አይደለም። ፍላጎት ካለ ወረት አለ። መጀመሪያ ቅድሚያ ፍላጎት ነው።
ፍላጎት ይቀድማል።
አዎ ወረት ሰጥተው እኮ የሚከስር ሰው እኮ አለ። ፍላጎት ከሌለው የሚያስወስድ አለ።
ያባክነዋል፣ ይዝረከረካል።
ካፒታሉን የሚያወድም አለ። Okay።
ስለዚህ
ሰርቶ የመለወጥ ፍላጎት።
መለወጥ ፍላጎት። ሁለተኛው ነብይ ብናይ ነብዩላህ ሽስ ዓለይሂ ሰላም። ሽስ ማለት ሂበቱላህ ማለት ነው። የአላህ ስጦታ፣ አላህ ለአደም የሰጣቸው፣ ታደም ቀጥሎ የአደምን ነብይነት የወረሰው የመጀመሪያው ነብይ ሽስ ነው።
ከኢድሪስ በፊት።
በፊት አዎ። እናም እሳቸው የመጀመሪያ እንግዲህ በአሁኑ ዘመን ልብስ የሚያመርቱ ኢንዱስትሪዎች ምናምን ትላችሁ ትችላለህ። የመጀመሪያው ተጠሪ እሳቸው ናቸው። ሽስ ልብስ ተየት ነው እንደሚመረት ከጥጡም ከምኑም ከምኑ።
ይሄ ግን garment ላላቸው ቆንጆ የ brand ም ስም ነው። ሺስ ጋርመንት በጣም
ተቀደም።
እኔ አዲስ ነው የምሰማው።
ሶስተኛ ሰይድና እድሪስ ዓለይሂ ሰላም፣ ነብዩላህ እድሪስ
ዓለይሂ ሰላም።
እሳቸው ደግሞ صانع الملابس ለመጀመሪያ ጊዜ ልብስ ሰፊነትን ክርና መርፌን ያገናኙ፣ መርፌ የሚባለን ሰርተው በመርፌ ውስጥ ክርን ከዛም ልብስን የምትለብሰው ሁሴን ሱሪው ምኑ ጀለቢያው ነብዩላህ እድሪስ ናቸው።
ኢድሪስ ናቸው የጀመሩት። ሺስ ምን አደረጉ ነው ያሉት ኡስታዝ? የሽመና ስራ።
እሳቸው ደግሞ
ጥጡን ነው እሳቸው ያመጡት ነው
ፈተላን ምናምን አለ አይደል?
እኮ ከልብስ በፊት ያው ከዚህ በፊት ጥጥ ስለሆነ የሚቀድመው ማለት ነው።
Okay። ከዛ ኢድሪስ ከመርፌ ጋር አዋህዱት።
አዎ።
ወደ manufacturing
አዋደዱት።
አዎ። ሌላው ነቢዩላህ ኑህ ናቸው ዓለይሂ ሰላም።
እሳቸው አናጺ ነው ይመስሉኝ።
እሳቸው ደግሞ كان رائدا نجار صانع السفن
መሆን አለባቸው።
ጃልባ ስራ ናቸው።
ያን መርከብ የሰሩት
በባህር ላይ ጉዞ እንግዲህ ለሚጓዙ ጃልባ ለሰራ ሁሉ መጀመሪያ ተጠሪ ነብዩላህ ኑህ ናቸው ዓለይሂ ሰላም። እና ካነ ነጃረን።
የሚገርም ነው።
ነብያቶች እንኳ አርአያ ናቸው። አሁን ያለው ስልጣኔ እያደገ እያደገ መጣ እንጂ የእነሱ ጅምር ነው።
ማለት ያ ሰማያዊ ተልእኮ አለ፣ ወህይ የሚባል ነገር አለ። ያ ሁሉ አማና ኖሮባቸው እንኳ እኔ ነብይ ነኝ አልሰራም አላሉም ነው።
قال الله تعالى في شأن نوح عليه السلام: ويصنع الفلك وكلما مر عليه ملأ من قومه سخروا منه። እንደ አጋጣሚ ደግሞ መሀል ከተማ ነበር እየሰሩ ያሉት፣ ሰዎች ይስቁባቸው ነበር። ምንድን ነው ይህን የምሰራው? በውሃ ላይ የሚሄድ ነገር ከሆነ ባህር ዳር ነው መስራት ያለብህ። እሱ ከተማ እዛው ዱባይ መጣ አይደል አላየህም እንዴ?
አይታወቅም ከዚያ በፊት።
ጃልባ በከተማ ሄድ እኮ አላህ ባህሩ እዚሁ ያመጣዋል። እዚሁ
እዚህም እየመጣ ነው።
سخروا منه قال إن تسخروا منا فإنا نسخر منكم كما تسخرون። ዛሬ እንደሳቃችሁብን ነገ እንስቅባችኋለን።
እንዳላገጣችሁብን።
ውሃው ባህሩ እዚሁ ከተማችሁ ሲመጣ በውሃ ስትዋጡ ያን ጊዜ መግቢያ ቀዳዳ ስታጡ እንስቅባችኋለን።
እሳቸው የታየ ታይቷቸው ነው፣ ታዘው ነው ያን እየሰሩ የነበረው።
ያንን ናሙና እኮ ነው አሁን ዱባይ ላይ አላህ ያሳየን በቀደም አሁን
የዱባዩ ጎርፍ ማለት ነው።
ያ ሁላ መኪና ካርቶን ሲያደርገው አላየህም ሲነዳው?
ናጠው።
ማንኪያ
አሁን እኮ ያ ማሳያ ነው እንጂ ቅጣት እኮ አይደለም። አላህ ማሳያ ነው። እናንተ ማጥፋት ቀላል ነው። በትንሽ ነገር አጠፋችኋለሁ። እንግዲህ በ50 100 ዓመት የለማውን ልማት በአንድ ሰዓት ማጥፋት ይችላል አላህ። እና ነብዩላህ ኑህ ዓለይሂ ሰላም ምን ነበሩ?
አናጺ።
አናጺ ነበሩ።
ሌሎች ነቢያትም እንደዚሁ ሌሎች ስራዎች ነበሯቸው።
ነብዩላህ ኢብራሂም ዓለይሂ ሰላም ልብስ ነጋዴ ነበሩ።
ነጋዴ።
ነጋዴ ነጋዴ ነበሩ።
Okay።
كان بزازا حرفته البزاز بائع الثياب፣ ልብስ ይሸጡ ነበረ እና መሐንዲስም ነበሩ። እሳቸውም ግንበኛ ነበሩ። ያም ስለ ካዕባን ስራ ያላቸው አላህ እስኪ ግንበኛ ፈልገህ አሰራ አይደለም ያላቸው፣ ራስ ስራ። ስራ የሚሰጠው ችሎታ ሲኖር እኮ ነው። ችሎታ አለ ተለለ ስራ እንደስጣል። እና የመጀመሪያው ግንበኛ ለግንበኛተኞች የመጀመሪያው ተጠሪ ነብዩላህ ኢብራሂም ናቸው ዓለይሂ ሰላም። አዎ፣ ማናቸው? ሰይድና ሉጥ ዓለይሂ ሰላም፣ ነብዩላህ ሉጥ ማለት የነብዩላህ ኢብራሂም ረዳት ነበሩ። ረዳት መሆን ነውር አይደለም።
ልብስ ሽጭ
መጀመሪያ ላይ ለሁሉም ነገር ረዳት ነበሩ። ኢብራሂምን ተከትለው ረዳት ነበሩ እና በኋላ ራሳቸውን ችለው ነብይ እንዲሆኑ አደረጋቸው አላህ። ከኢራቅ ሲሄዱ ወደ ፍልስጤም ሲሄዱ እኮ ተከታይ ረዳት ናቸው እንጂ ነብይ አልነበሩ። ነብዩላህ ሉጥ ቤተሰብ ናቸው።
ቤተሰብም ናቸው አይደል?
ያክስታዎች።
እና ጊዜው ሲደርሳቸውም ተተኩ ማለት ነው። ፍልስጤም ተሄዱ በኋላ ወደ ግጦሽ ወደ ያለበት እርባታቸው በግ ጥበቃቸው ሄዱ። በዛው ነብይነት መጣላቸው። በሄዱበት አርብቶ አደር ነበሩ።
Okay።
አርብቶ
ሌሎች ነቢያትን ምናልባት ስንመለስ ሸህ የንግድ ስራ ላይ ያሳለፉትንም ለማየት እንሞክራለን። ስራ ስሩ፣ ስራ ወደ ስራ ወደ ስራ ወደ ስራ የሚለውን በደንብ
እረፍት የሚባል ነገር የለም ለማለት ነው።
እስቲ እሱ ላይ discuss እናደርጋለን። ግን ዋናው ነገር ስራ አንናቅ። አሁን እነዚህ ሁሉ ነቢያት ሲነገረን እንግዲህ ማአነሁም ነቢይ ማለት አላህ የሆነ ወህይ እየመጣላቸው እንኳ ልብስ ነጋዴ፣ አናጺ፣ ፈታይ መሰል ነገሮች ነው የነበሩት።
አስተማሪዎች ናቸው።
So ስራ በእስልምና ትልቅ ዋጋ ያለው ኢባዳ ነው፣ የአምልኮ ተግባር ነው። ነጌተን ከሰራ ነው መስጊድ ተቀምጠን አጅር እንደምናገኘው ስራ ስንሰራ አጅር እናገኛለን። አዝመራ ላይ እያንዳንዱ አዋፍ እንስሳት የበላው በሙሉ ሰደቃ ተደርጎ ይጻፋል ከተባለ ይሄ ብቻውን እኮ ወደ ስራ ይገፋፋል። ፋታ ረፍት ወጥተን ተመልሰን ደግሞ ወደ ስራችን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ስራ አይናቅም አይደነቅም አንልም፣ መረጃ ነው። ስራ አይናቅም። ሁሉም አይነት ስራ መሰራት አለበት። ከነቢዩላህ አደም ነው የጀመረው። አወል ሀ ብሎ ሲመጣ ግብርና አለ። ሀዋ ራሱ ረዳታቸው ነበረ። ሺስ የጥጥ ስራ ላይ ተሰማርቶ ነበረ፣ ወይም ደግሞ garment ብለውታል ኡስታዝ። በነቢዩላህ ኢድሪስ በልብስ በመስፋት ላይ ተሰማርተዋል። ነቢዩላህ ኢብራሂም ልብስ ይሸጡ ነበር፣ ግንበኛም ነበሩ ተብሏል። ነቢዩላህ ኑህ መርከብ ስራ ላይ የአናጺነት ስራ ላይ ተሰማርተዋል።
ሉጥ የነቢዩላህ ኢብራሂም ረዳት ነበሩ። እነዚህን ነቢያት ቀደም ሲል አይተናል። ወደ ቀጣዮች እናመራለን። ወደ ቀጣዮች ነቢያት እንምጣ።
ነቢዩላህ እስማኤል ዓለይሂ ሰላም ረዳት ነበሩ።
የነቢዩላህ ኢብራሂም
ግንባታው የነቢዩላህ ኢብራሂም ረዳት ነበሩ አይደል? ካዕባን ሲገዙ ኢብራሂም እስማኤል ያቀበላሉ፣ ኢብራሂም ይገነባሉ። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። በኋላ ተረዳትነት በኋላ ራሳቸው ቻሉ ነብይ ሆኑ። ማን? ነቢዩላህ እስማኤል ዓለይሂ ሰላም አባታቸው ነጋዴ ነበሩ።
እሳቸው ግን ምን ሰሩ?
ምንድነው? አዴን ነበረ።
አዳኝ
ነበሩ። በአዴን ይተዳደሩ ነበር። على صيد البر والبحر የተሰማሩ ነበሩ።
በየብስም በባህርም እያደኑ ማለት ነው።
ነቢዩላህ ኢስሐቅ ዓለይሂ ሰላም እንደዚሁም ግጦሽ ከብቶች በጎች፣ ፍየሎች ምናምን ነበራቸው።
ከብቶችን
አርብቶ አደር ናቸው ማለት ነው። ነቢዩላህ ያዕቁብም ስናህል ነቢዩላህ ያዕቁብ ዓለይሂ ሰላም በሺ የሚቆጠር ከብት ነበራቸው። በጎቹ፣ ፍየሎቹ፣ አህዮቹ፣ ፈረሶቹ ማአት ነበራቸው። በቀደም በነቢዩላህ ያዕቁብ ታሪክ ላይ አይተናል። አዎ ነቢዩላህ ዩሱፍ ዓለይሂ ሰላም የመጀመሪያ ጊዜ በግብርና ስራ ሰብል ስብሰባና የእህል መጋዘን፣ የእህል በረንዳ፣ ጎተራ የሰሩ እህል የት እንደሚገኝ መሸመት የሚችል የት እንደሚሸምት፣ መሸመት ያቃተው እንዴት ደግሞ እርዳታ ማግኘት እንዳለበት ያመቻቹ።
እህል የእርሻ ሚኒስትር
የግብርናና የስራና ክህሎት አንድ ላይ ነበር። እሳቸው ብዙ በጣም የሚገርም ነበር የእሳቸው ጥበብ ማለት በተለይ ይሄ ጎተራ ውስጥ የሚከማቸው እህል ከነ ነዶ እንዲቀመጥ ያደረጉበት መንገድ ሊአኖ ተበትኖ አይደለም የተቀመጠው፣ ነቀዝ እኮ እንዳይበላው
እንደ ውሃ ደግሞ መሬት ገጠር ከተማው እንዲለማ ዝም ብሎ እንዲያድር አባይን ለመጀመሪያ እንግዲህ ስራ ላይ የዋሉ እሳቸው ናቸው።
መስኖ፣ የመስኖ እርሻ።
አዎ አባይን
አባይን Okay፣ ይሄ የእኛን አባይ
የእኛን አባይ
ግብጽ ያለው
ለግብጽ ለስልጣኔ ያበቁ እና ገጠር ከተማው መልማት እንዴት እንዳለበት አሳይተዋል።
የሚገርም ነው። ታታሪ ነበሩ።
ታታሪ ነበሩ። ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ሁድ ዓለይሂ ሰላም ነጋዴ ነበሩ። ነቢዩላህ ሷሊህ ዓለይሂ ሰላም ደግሞ ምንድነው ግመሎችን፣ በሮችን፣ ፍየሎችን፣ ሙክቶችን ያደልቡ ነበር። ማድለብ ወንጀል አይደለም፣ ስራ ነው፣ ስራ ነው።
እርባታ ብቻ አይደለም፣ በመኖ አዎ፣
ማድለብ አደልቦ መሸጥ፣
አድልቦ መሸጥ።
እሳቸው አስለን ከቋጥኝ ውስጥ ግመል የወጣችላቸው ናቸው።
አዎ ነቢዩላህ አዩብ ዓለይሂ ሰላም ገበሬ ነበሩ፣ አሳርሱ ነበር። ስንት ሺህ ሄክታር እንደነበራቸው ባለፈው አይተናል። እንደ ዙልኪፍልም ሌላው ደግሞ ምን ካነ የስነዑል ኹብዘ ወካነ ራኢዱል ኸባዚን ዳቦ ቤት ነበራቸው። እንደ አሁን ማሽን ባይኖር ሁሴን
አዲስ የስራ ዘርፍ አሁን ሰማሁ።
ዳቦ ቤት
የምሬ ነው ማለት ከቅድም ጀምሮ ግብርናና ልብስ ነውና በዛ ዘመን የነበረው ሰው እያልኩኝ ነበር።
አሁን
አሁን ወደ ዳቦ አሁን ገና ነው የመጣ ነው። የሚገርም ነው በጣም ዙልኪፍል።
ሰይድና ዩኑስ ዓለይሂ ሰላም ካነ የዒሹ አላ ሶይድል አስማክ እሳቸውም አዳኝ ነበሩ።
መጀመሪያ ከአሳ ውስጥ ከአሳ ነባሪ ሆድ ውስጥ ነው የወጡት አይደለ? አሳ አዳኝ ነበሩ ነው የሚለው።
ሰይድና ኢሻ ማነው ሹዓይብ ዓለይሂ ሰላም በሺ የሚቆጠሩ በጎች፣ ፍየሎች ነበራቸው። አዎ ነብዩላህ ሙሳም ተቀጥረዋል። ለእሳቸው ፍየል ጥበቃ አገልግለዋል።
አገልግለዋል፣ አማችም ነበሩ።
ነብዩላህ ሙሳ ዓለይሂ ሰላም ቤተ መንግስትና ፊርዓውን ቤት ነው ያደጉት። ተንደላቀው እንደፈለጉ ነው ያደጉት። ግን ከ30 ዓመት በኋላ የሆነ ችግር ተፈጠረና ከቤተ መንግስት ወጡ። ወደ ሰው ሀገር መዲን ገቡ። ስንቅም አልነበራቸው። ስለዚህ የዕለት ዕለት ጉርስ ምግብ ያስፈልጋል፣ ልብስ ያስፈልጋል፣ መጠለያ ያስፈልጋል። ተቀጠሩ። መቀጠር ኃጢአት አይደለም፣ ወንጀል አይደለም።
ከትልቅ ደረጃ ወደ ታችም መውረድ አይባልም።
ከቤተ መንግስት ወጥተው ነው
ወረድ ብለው ሰሩ። ፍየል ጥበቃ ለዛውም شوف كان يرعى الأغنام بعد أن هرب من فرعون وقومه إضافة إلى عمله بالتجارة ንግድም ይሰሩ ነበረ። የንግድም ሙያው አላቸው። ዝቅ ብለው ተቀጠሩ። مما يدل على إعلاء شأن العمل። እናም ነቢዩላህ ሹዓይብ ዓለይሂ ሰላም አዩአቸውና ወደዷቸው።
ታማኝም ነበሩ፣ ቀውይም ነበሩ።
ታማኝም ነበሩ፣
ቀውዩን አሚን።
ታማኝ ተሆንክ ትዳሩ ይመጣል፣ ስራውም ይመጣል። ታማኝ ከሆንክ ማን ይሰጥሃል? ቁልፍ ይያዝብሃል።
ሀቅ ነው።
ታማኝ ተሆንክ ግን خلاص ሁሉም ነገር አለ።
እና ምን አሏቸው? إني أريد أن أنكحك إحدى ابنتي ሙሳዬ
ሁለት አንዱን አሉ።
አንዷን ልጅ ልድር እፈልጋለሁ። ሁለት ኮረዳ ልጆች አሉ። አማች መጣሁን ምርጥ አማች አደስ ታማኝ ሲገኝ አንዷን ልጅ ልዳርህ፣ ወንድ ልጅ የለኝም እባክህ ፈቃደኛ ከሆንክ እንዲያው ለ10 ዓመት ካልሆነ ለ8 ዓመት፣ ውላችን 8 ዓመት ነው።
ብረት መዝጊያ
አዎ በምርቃት አንተ ተፈቀድክ 10 ዓመት፣ إن أتممت فإن أتممت عشرا فمن عندك አሉ። 8 ዓመት ግን ውላችን ነው፣ ታገለግለኛለህ፣ ፍየሎች በጎች ትጠብቅልኛለህ፣ ልጄን ድሬሃለሁ አሏ።
ዋጅብ ነው።
ሙሳ ደግሞ ተቀብያለሁ አሉ። ይኸው ትዳር መጣ ማለት ልጃገረድ ኮረዳ የተሰጠቻቸው እና 10 ዓመት ሞሉ። 2 ዓመት በምርቃት ከ10 ዓመት በኋላ ነው ሚስታቸውን ይዘው ወደ እናታቸው ሲመጡ መንገድ ላይ አላህ ተዛሬ ጀምሮ ነብይ አድርጌሃለሁ ያላቸው ነብይነት ማዕረግ መጣላቸው። አዎ ነብይላህ ሀሩንም ረዳት ነበሩ።
ወንድምየው
ነብይላህ ሙሳ ረዳት ናቸው። ስለዚህ ካነ ወዚረን ተዛም 14ተኛው ዳውድ ናቸው። ነብይላህ ዳውድ ዓለይሂ ሰላም ንጉስም ናቸው፣ ነብይም ናቸው፣ ጀግናም ናቸው።
Energy የብረት ሚኒስቴር።
وقتل داود جالوت በወንጭፍ ድንጋይ ጃሉት የሚባለውን አረመኔ ንጉስ የገደሉ አላህ ንግስናንም ነብይነትንም ሰጥቷቸዋል። እና እሳቸው كان حدادا
የኢንዱስትሪ ኢንዱስትሪ ሚኒስትር ነበሩ።
የዓለም እርገት አሁን በብረታ ብረት ነው አይደል?
ብረት ነው። ያለ ብረት
የመጀመሪያው ስልጣኔ ምንጭ ነብዩላህ ዳውድ ናቸው። وألنا له الحديد ይላል አላህ።
አገራንለት።
አገራንለት።
ሱብሃንአላህ።
በፊት ተቀጥረው ይሰሩ ነበር ይባላል። ደሞዝ ነበራቸው፣ መንግስቱ ነው ደሞዝ ነበራቸው። እና እሳቸው እንደ ስለላ ሆነው خرج متنكرا ወጣ ብለው ስለ ቤተ መንግስት ይጠይቃሉ። እንደው ምን ችግር አለ፣ እንደው እንዴት አለ።
Okay፣ አስተዳደሩን በሚመለከት ማለት ነው። ሰው ጋር ያለውን ሸክዋ።
አዎ፣ እንኳን ተጠይቆ ሰው ብዙ ያወራል ስለ ወቅታዊ ጉዳይ።
ባወራ ባይ ነው አይደል?
ወቅታዊ ጉዳይ።
አዎ። ስለዚህ Check ያደርጉ ነበር።
Check ያደረጉ ነበረ። የሚገርም ነው።
እና
በነገራችን ላይ ሼክ፣ አሁን ከዚህ ከብረት ቅጥቀጣ ጋር በተገናኘ ለብዙ ዘመን እኛ ሀገር ውስጥ ሰዎችን ማሳነስ ይደርሳሉ እሱ ጋር።
መጣው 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 ቆይ። መጣው።
ጥሩ።
አይቀርም ቀጥቃጭ
كان داود حدادا يأكل من عمل يده ويسعى لطلب رزقه። حداد ከመሆናቸው በስተፊት ደሞዝ ነበራቸው። ሲጠይቁ እንደው ፍትህ እንዴት ነው፣ መንግስት እንዴት ነው ምን ሲጠይቁ አንዱ ምን አላቸው? እሱ ጥሩ ሰው ነበረ ግን አላቸው። ምንድን ነው ችግሩ አሉ። ችግሩ ትንሽ ሰርቶ አይበላም ቁጭ ብሎ
የሚገርም ነው። ዙፋን ላይ ነው፣ ከዙፋን አይወርድም ነው። የሚገርም ነው። ግን እኮ እየሰሩ አለ። ማስተዳደር እኮ ስራ ነው።
ነበረ።
Management።
ከዛ ተመለሱ ከዛ ተመለሱ።
ያው ሰው ማማት።
አላህ እንደው ደህና አድርጎ ጠንከር ያለ ስራ ስጠኝ አሉ። ሰርቼ የምበላበት። وألنا له الحديد አላህ ብረት እንዴት ማምረት እንደሚችሉ ብረቱን እንደ ሊጥ አደረጉት ዝም ብለው መቆራጥ እንዲያቡጀድ እንደ ልብስ ወደ ፈለጉት እንዲያደርጉት አደረጋቸው።
አላህ አገራላቸው።
እና ነብያችን ሲሆን ነብዩላህ ዳውድ عليه السلام ሰርቶ በላተኛ ነበረ። እነ ነብዩላህ ዳውድ عليه السلام كان يأكل من عمل يده አዎ ما أكل أحد طعاما قط خيرا من أن يأكل من عمل يده። እንደማይበላ እኮ የለም። እንደማይበላ ተሰርቆም ይበላል እኮ አታሎም ይበላል።
ባጅራት
لا ይሄ ሐራም ነው። ስለዚህ ሐላል ሪዝቅ ማለት ሰርተው የበሉት ነው። እና ነብዩላህ ዳውድ عليه السلام በእጃቸው ሰርተው ይበሉ ነበረ። ከዛ ሲሰሩ ያመሻሉ። ለሊት ሰርተው ጠዋት ለቸርቻሪ ያስረክበው ቢላዋቸውን፣ ማጭዳቸውን፣ ማረሻቸውን፣ ወገላቸውን ይህም ሰው የሚገለገልበት ሁሉ እሳቸው እያመረቱ ጋሻ ብትለው ጦር ብትለው እሳቸው ጅምር ነው ጅማሬ ነው። የሀገርን ጥላት መከላከል እንዴት እንደሚቻል፣ የዲንን ጥላት መመከት እንዴት እንደሚቻል ለስልጣኔ ያበቁት وآتينا داود منا فضلا አዎ يا جبال أوبي معه والطير وألنا له الحديد ያላላህ أن اعمل سابغات አዎ وقدر في السرد እንደፈለክ ቆራርጠው ስራው እንደ ብረት ድስት እንደ ገበታ ምንድን ነው እንደፈለጉ ያርጉት ነው።
እሳቸው ናቸው።
ይሄ ነሐስ የሚባል ነገር በእሳቸው በዳውድና በልጃቸው በሱለይማን ግኝቱ በእነሱ ነበረ። نعم العبد አለ አላህ سبحانه وتعالى نعم العبد لولا خلة فيه وما هي ምንድን ነው ሲሉት يرتزق من بيت المال ሰርቶ አይበላም በደሞዝ ተበይተል ማል ነው ስላቸው ነው እንግዲህ ወደዚህ ስራ አላህ ያሰማራቸው። እና وألنا له الحديد ነቢዩላህ ዳውድ ዓለይሂ ሰላም እሱ ብቻ አልነበረም፣ ሌላም ሙያ ነበራቸው። አላህ ምርጥ ድምጽ ሰጥቷቸው ነበር።
በጣም
እንደው በድምጻቸው እንኳን አንጎራጉረው መብላት ይችሉ ነበረ። ድምጽ ይሸጣል አይደለም፣ ግን አልሸጡም እሳቸው ድምጻቸውን። ያን ቆንጆ ድምጻቸውን አላህ በሚወደው ስራ ነው ያዋሉት። ድምጽ አላህ ስጦታ ነው፣ የአላህ ኒዕማ ነው። አንዳንዱ ሰው ግን ውሃ በማያነሳ ግጥም ያባክነዋል፣ እንዲሁ በተራ ነገር
ባሸዋይና ያባክነዋል
በማይረባ ነገር። እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደንቁ ዛተ ካነ ዛ ሶትን ሐሰን ወወጅህን ሐሰን ወሑስኑ ሶውቲ ሂበቱ ሚን አላህ። አዎ ድምጥ ተሰጥቶ ያላህ ስጦታ ነው። ወተፈድሉ ሚንሁ ወካነ ቀድ ኡዕጢየ ሚን ሶውቲ ማ የተዛሐሙ ልውሑሹ ሚን ልጅባሊ አላ ሑስኒ ሶውቲሂ ወካነ ልማኡ ልጃሪ የንቀጢዑ አን ልጀሪ ውቁፈን ሊሶውቲሂ። የእሳቸው ተሰጥቶ እኮ ብቻ ነው። ውሃው አይሄድም ነበር፣ ይቆም ነበር።
እሳቸው ድምፅ ጀምሩ ማለት ነው።
ጸጥ ይላል።
ሱብሃንአላህ።
አዕዋፎች መሄድ አይችሉም፣ ይቆማሉ ወይንም ያርፋሉ፣ አዎ ሁሉም ነገር
ያዳምጣሉ።
ተራራውም
ሁሉም ነገር እሳቸውን አስተጋባ ነበር። የሚያድምጠው ያድምጥ ነበረ። እና
ነገር በጣም በጣም አዚያ ነው። እንደውም ያ ሰውዬ ወጥተው research ሲሰሩ ዝም ብሎ ቁጭ ብሎ ይበላል ያለው ሰውዬ ሲያንጎራጎሩ ቢሰማ ዝም ብሎ እያንጎራጎረ ይበላል የሚል በጣም ድንቅ ነበረ ድምጻቸው። መዛሚር ተብሎ አይደለም የሚጠቀሰው።
ነብዩ መሐመድ እኮ ሰለላሁ አቡ ሙሳ አልአሽዓሪ ምን አሏቸው? لقد أوتيت አሉ፣ አላህ ሰጥቶሃል አሉት ለአቡ ሙሳ። لقد أوتيت مزمارا من مزامير داود آل داود፣ የዳውድና ዳውድን ቤተሰብ አላህ ሰጥቶሃል፣ ድምጽ ሰጥቶሃል ብለው አመሰከሩለት ማለት ነው።
ቁርአን ሲቀራ ሰምተውት ነው።
አዎ። እና ድምጽ ያለው ሰው ድምጹን እንደው ባያባክነው ባለሙያ ቢያማክር፣ ጥሩ ውሃ የሚያነሱ ገጣሚዎች አሉ፣ እነሱም ቢያማክር
ይሄ ድምጽ ለእንዲህ ይሆናል።
አዎ ባያባክነው እንደ ታባከነው አባከነው እኮ እሱ አንድ ስጦታ እኮ ነው። እሱ ሰውየው ንብረቱን ታባከነው በንብረቱ ይጠይቃል እኮ አይደል?
ትልቅ ኒዕማ ነው።
አለ ቦታው ተዋለው ደግሞ ይጠይቅበታል።
ብቻ ሰው በድምጽ ብቻ እንደማይኖር ግን ነቢዩላህ ዳውድ አሳይተውናል።
አዎ
ምክንያቱም ቀጥቅጠው አቅልጠው ነው የኖሩት።
ብረትም አለ
ገባ
ድምጽንም ያቀልጣል።
የሚገርም ነው በጣም።
እንትና ማናቸው ሉቅማኑል ሐኪም ረዳት ነበሩ የነቢዩላህ ዳውድ
ነው እንዴ? Okay፣ ዘመናቸው
አማካሪ ረዳት ነበሩ።
በህግ
በሁሉም ነገር አማካሪያቸው ነበሩ።
ሀበሻ የሚባሉት ማለት ነው።
ሉቅማኑል ሐበሽ ረዳት ነበሩ።
መጀመሪያ ግን ከብት ጠባቂ ነበሩ አይደል? እሳቸው?
አረ ብዙ ነው ጥቂት እሳቸው ውስጥ ተገባን መውጫ የለንም።
ያልሰሩት ነገር የለም። ያው ሀበሻ ከነበሩ
አነ ዘከሪያ ዓለይሂ ሰላም ነጃር ነበሩ፣ አናጺ ነበሩ።
አዎ ዘከሪያ
ነቢዩላህ ዒሳ ዓለይሂ ሰላም እሳቸውም ምንድን መድኃኒት ነበራቸው። ማንኛውም የነኩትም ያዩትም መድኃኒት ነበር፣ ፈውስ ነበር።
ማ ኢሳን ነው
ነቢዩላህ
ዒሳ ዓለይሂ ሰላም በአላህ ፈቃድ።
አዎ ለምጥ የያዘውን ምን አይኑ የታወረውን ምን ስንቱ ኧረ ስንቱን የሞተው ሳይቀር
ያው በአላህ ፈቃድ ፈዋሽ ነበሩ።
ፈዋሽ ነበሩ፣ ግን በነፃ ነው የሰሩት።
ሐኪም ናቸው።
ገንዘብ አልተቀበሉ እንደ ስራ ነው፣ ቀላል ስራ ነው።
እኮ እንደ ስራ እንወስደዋለን። ታዲያ
ስራ የታመመ ማዳን
ና ማይ ላዳንኩበት አልተከፈለቸውም ብዬ ነው።
እና ፊ ሰቢልላህ ነው ያሉት እሳቸው።
ሱለይማንን አላነሳንም። ያው ኋላ ላይ
አረ ሌሎች ነቢያትም አሉ።
ብዙ ነቢያቶች አሉ።
ሁሉም ነቢያት በጊዜያቸው ለተላኩበት ህዝብ ስራ ሰርተው ለማህበረሰቡ አሳይተዋል ምን መስራት እንዳለበት። ትልቅ ነን ሸኽ ነን መስራት አንፈልግም ምናምን መባል የለበትም አይደል? ሁሉም ሰው ሰርቶ ማሳየት መቻል አለበት። የተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የነቢያትን ታሪክ ነበር ስናይ የነበረው። የነቢያት የስራ ታሪክን ነው እያየን ያለ ነውና ስንፍናን ከራሳችን ልናስወግድ ይገባል። አጠገባችን ያለ የተሰጠንን ሙያ አክብረን ልንይዘው ይገባልና በዚያ በትጋት ስራችን ልንሰራ ይገባል። እረፍት የሚባል ቀን የለም ብለዋል ኡስታዝ ሲነሱ።
የበዓላት ቀን ራሱ ስራ የሚሰራባቸው ቀናት ናቸው። ሰውነቴን ደከመኝ ዛለ ልተው ነው ምናምን የለም። ይሄኛው ስራ ቢደክምህ ሌላ ስራ ትሰራለህ። ይህንን ነው እየነገሩን ያሉ። ተመልሰናል ኡስታዝ ኸይር።
እንግዲህ የነቢያቶችን አዳርሰነው ጨርሰውም የመጨረሻው ነብይ ነንና ነቢያችን ሙሐመድ ሰለላሁ ዐለይሂ
ወሰለም ቅድም እኮ መጣሁ መጣሁ ያሉኝም part ነበረች።
كان يرعى الغنم وهو صغير፣ ህፃን ሆነው ልጅ ሆነው ፍየል ጥበቃ ተቀጥረዋል። ሁሉም ነቢያቶች ተጠብቀዋል፣ ነቢያችንም ጠብቀዋል። በደሞዝ ተቀጥረው ሰርተዋል ማለት ነው። ከዛም ታማኝ ነጋዴ ሆነዋል። ገና 12 ዓመት ልጅ ሆነው ካጎታቸው ጋራ ንግድ መሄድ ያለብኝ ብለው ቤት አልውልም ብለው አጎታቸው አቡ ጣሊብ ጋራ ወደ ሻም ሄደዋል። ንግድም በዛው ተለማምደዋል። እናም ታማኝነትን አሳይተዋል። ታማኝ ስትሆን አይታቸው ኸዲጃ ገንዘብ ልስጥህና ወር ልስጥህና ትርፍ እኩል እንብላ አለች። እሺ አሏት። የእሷን ገንዘብ ይዘው ሄዱ። አንተ ውስጥ ትርፍ ሲያሳዩት ግን ማመን ነበር ያቃታት። ምክንያቱም የእሷን ወረት ያልሰራበት ሰው የለም። ለሰው ሁሉ ትሰጣለች። 100 ብር ያተረፈው 20 ብር ነው ብሎ 10 ብር ነው የሚጥልላት። 1000 ብር ያተረፈው 100 ብር ነው ብሎ 50 ብር ነው የሚጥልላት። ሹፍ የነብዩ ግን ኸዲጃ ባታይ አላህ ያይ ነበርና በእውነቱ ከፍለው ይሄ ነው ድርሻሽ ብለው ሰጧት። በጣም ተዓጀበች። እኔ ትዳር አልፈልግም ብዬ የተቀመጥኩት ታማኝ ሰው አጥቼ አይደለም እንዳለች። አዎ ትዳር ታማኝነት ያስፈልጋል። ስለዚህ ኸዲጃ እንግዲህ ከነብዩ ጋር ለመጋባት ሰበብ የሆናት ታማኝነት ነው። እንደ ድህነቴ መሰሌን አገባለሁኝ እንጂ አንቺ ሀብታም ነሽ ብሏት በጭራሽ አለች ኸዲጃ ማለት ነው። ምንድነው? ታማኝነት ነው። ታማኝነት ቀላል ቁልፍ ነገር ነው፣ ትልቅ ነገር ነው። እና ስራ ፈጠራ إن الله يحب المحترف ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስራ ፈጣሪን አላህ ይወዳል፣ ታታሪን ሰው። አዎ አጭበርባሪን አታላይን እንደሚጠላ ሁሉ ስራ ፈጣሪን አላህ ይወዳል። አላህ በሰጠው ችሎታው ስራ የሚፈጥርን ሰው። ሁለት ሰዎች ነበሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ወንድማማች ናቸው። አንደኛው በነቢዩ ዘመን ያሉት ነቢዩ ጋር ይውላል፣ ሲማር ይውላል፣ ሲያዳምጥ ይውላል፣ ቅራአት ይቀራል ማለት ነው። ሁለተኛው ደግሞ ስራ ነው የሚውለው። ስራ ይውላል፣ ማታ ይገናኛሉ። መጨረሻው ስሞታ መጣ፣ ከሰሰ። ይሄ ስራ የሚውለው እሱ መስጊድ ለመስጊድ እየተንቀዋለለ እኔ ብቻዬን እየሰራሁኝ እየለፋሁኝ ብሎ ነቢዩ ነገራቸው። ተው እንጂ አሉት። ምን እያልክ ነው አሉት። አላህ የሚረዝቅህ ለሱ ብሎ እንደው አውቃል አሉት። ምናልባት እሱን ስለረዳኸው በስርህ ኢልም የሚማር ቅራአት የሚቀራ ስላለ ስለዚህ ተው እንጂ لا تمن عليه አትመጻደቅ አሉት። ተው ترزق به አሉ። لعلك ترزق به هذا حديث حسن صحيح። እናም لعلك ترزق به بحرفتك አሉት። فلا تمنن عليه بصنعتك كما ورد فهل ترزقون إلا بضعفائكم። አላህ የሚረዝቃችሁ እኮ በስራችሁ አቅመ ደካሞች ስላሉ ነው። ሰርተው የማይበሉ ተጧሪዎች፣ የቲሞች፣ አቅመ ደካሞች፣ አካል ጉዳተኞች እነሱም በስራችሁ ስለያዛችሁ እናንተ ስትንቀሳቀሱ ይረዝቃችኋል አሉ።
ለእነሱ በምትዘረጉት ነው። አላህ ለእናንተ
ስለዚህ የሚማርን ሰው ተስር ማገዝ ትምህርቱ እስከሚጨርስ ደረሳውም ዒልሙን እስከሚጨርስ በዒልም ተጠምዷል፣ ይህም በትምህርት ተጠምዷል። በማስተማር ላይ የተጠመዱ አስተማሪዎችን ሸሆችን መደገፍ ሪዝቅን በር ይከፍታል። ከዚህ ውጭ ያለ ሰው ምኑ ትደግፈዋለህ?
የማይሰራን ሰው
የማይሰራ አይማርም፣ አይቀራም፣ አያቀራም፣ ወይንም አካል ጉዳተኛ አይደለም። እሱ መደገፍ እሱ መቀለብ ኢስራፍ አይሆንም? በጣም ኢስራፍ ነው። ስለዚህ
በወንድምህ ምክንያት ነው አሉት ረሱል ሰለላሁ ዐለይሂ ወሰለም።
በወንድምህ ምክንያት ነው አዎ።
ቢሆንስ?
እና ስራ ክብር ነው፣ ያስከብራል። ስራን ልንለማመድ ይገባል። وفي يوم من الأيام رأى النبي صلى الله عليه وسلم رجلا يصلي في المسجد في غير أوقات الصلاة ከሶላት ሰዓት ውጭ ወይ 4 ሰዓት 5 ሰዓት ምን ሶላት አለ? ዙር አለ፣ ሱር አለ። ደግሞ ተህየተ መስጂድ ሰግዶ ወይም አዱሃ ሰግዶ ወጣ ቢል ችግር የለውም። ዝም ብሎ ይሰግዳል። እሱ እዛ እንደ ተራው ህዝብ መስጂድ ገብቶ እና ሰግዶ ሲጨርስ ምን አሉት? قال من يطعمك አሉ። አንተ ሰውዬ ማን ነው የሚመግብህ?
ምሳህን የሚችለው ማን ነው? ራትህን አሉት።
በጣም የሚገርም ነው እኮ ወላሂ። መሸለም ነው እኮ የነበረበት ይሄ ሰውዬ።
በመስገዱ በኢባዳው።
ጭራሽ ተጠየቀ እኮ፣ የምግብ ዋስትናህን ማን ነው cover የሚያደርገው?
እንደ መላኢካ እኮ አይደለም፣ ሰው እኮ ነው። አላህን ከፈራ ይለምናል፣ አላህን ካልፈራ ይሰርቃል። ከዛ ምን አማራጭ አለው? ሲርበው ካልሰራ።
ካልሰራ። የሚገርም ነው።
ስለ ሲሰራ እኮ ነው፣ ራሱ ሲችል ነው። ራሱን መቻል ሰደቃ ነው። ቤተሰቡ መቻል ሰደቃ ነው። ኻዲሞቹ ሰራተኞቹ ሁሉ ያን ሁሉ እንትን ማለት እነሱን አስቤዛ ማሟላት ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማን ነው የሚቀልብህ ሲሉት ወንድሜ ነው አለ። أخوك አሉት፣ أعبد منك አሉት። ወንድምህ ይበልጣል ካንተ አሉት።
ካንተ ኢባዳ።
ካንተ ኢባዳ ወንድም ይበልጣል አሉት። እሱ ከስራ መጥቶ ዙር ይሰግዳል። አሁን ምሳሌ አንተ ቁጭ ብለህ ተኝተህ ፊልም ስታይ ውለህ አዛን አለ ቁጭ ሄድክ መስጂድ፣ ያኛው ደግሞ ሱቁን ዘግቶ መስጂድ ተገናኛችሁ እኮ ሰግዳችሁ አጅራችሁ እኩል ይመስላል? አንተ መጣ ከስራ ነው፣ እሱ የመጣው አዎ፣ ከስራ ፈትነት ነው የመጣው።
ከፊልም ነው። ከስራ ፈትነት።
አሁን ምሳሌ ሁላችሁም ጾማችኋል። ሰኞም በለው ኸሚስም በለው ወላ ረመዳንም በለው እሱ ተኝቶ ነው የዋለው። ተመኝታው ተነስቶ ወደ መስጂድ ሄደ። አንተ ከስራ ቦታ መስጂድ መጣህ፣ ሰገዳችሁ፣ አጅራችሁ እኩል ነው። ከስራ የመጣ ሰው ይበልጣል።
ምናልባት ግን
ሁለት ኢባዳ እኮ ነው ያደረገው እሱ። ስራ አንድ ኢባዳ ነው፣ ጾም ሌላ ኢባዳ ነው። የኛው አንድ ነው፣ ጾም ብቻ ነው፣ ሌላው መኝታ ነው። የመኝታ አይደለም።
እኔ በእርግጥ ዛሬ እኮ የተኛሁት ትላንት በሰራሁት ሊሆን ይችላል ሼህ።
ምን?
እስከ ዛሬ በጣርኩት፣ በለፋሁት፣ በተጋሁት የሆነ ሀብት አፈራ።
እንዲህ ብሎ ነገር የለም። ነገ ልትሞት ዛሬ መስራት አለብህ።
ሁሌ
ጡረታ መውጣት የለም በእስልምና። ጡረታ የሚባል ነገር የለም። ልጆች ደርሰዋል፣ ታሁን በኋላ ቁጭ እላለሁ፣ ይህ ስንፈት ነው። መስራት አለበት። ስራ ስፖርት ነው፣ ጤና ነው፣ ክብር ነው። ስራ ቢያጣ ልብሱን ቀዶ ይስፋ ያሉ ሰዎች አሉ፣ ሰለፎች አሉ። ስራ ስለምታጣ ልብስን ቅደደውና ስፋ። አሁን እየሰፋ ነው፣ ለሚያይ ሰው እየሰፋ ነው። ክርና መርፌ ታገኘ ቀደህ ስፋ ልብስህን። ስትቀደኝ ሰው እየቀደድክ ነው፣ ስትሰፋይ ሰው እየሰፋ ነው። ዝም ብለህ ተጠቀመ። ከዛ ሐውልት ነህ እንደ አንተ ሰው ነህ እኮ።
ያንብባ ኡስታዝ፣ ወይ ያንብብ።
ወይ ማንበብ አለብህ ወይ መጻፍ አለብህ።
አጎሽ።
ክርና መርፌ ከሌለሳ፣ ክርና መርፌ ካለ ውሃ ካለ ይጠበው አሉ። እያጠብክ ነው፣ ጠመዛለህ፣ ካሰጣለህ፣ ሲደርቅብህ ደግሞ ጠበው። እየሰራህ ነው ያለው። ውሃም ከሌለ፣ መርፌ ከሌለ፣ ክር ከሌለ፣ ሜዳ ካለ ይሩጥ ያሉ አሉ። ይሩጥ፣ ሩጫ ተመቀመጥ ምን ይገኛል? ያም ራሱ እንቅስቃሴው ስፖርት ነው። ስለዚህ ቆፍር፣ ጓሮ ካለ ሜዳ ካለ ሩጥ፣ ቁጭ ብለህ አትይ። ከባለቤትህ ጋር ስፖርትም ከሆነ ሩጥ። ቁጭ ብለህ ሯጮችን ብታይ ምን ታገኛለህ? ቁጭ ብለህ ቁጭ ብለህ ጨዋታ ብታይ ምን ታያለህ?
ሮጠው ወርቅ ያገኛሉ።
አይሻ ጋር ሮጡ ነበር ነብያችን ሰለላሁ ዐለይሂ ወሰለም። ከባለቤትህ ጋር ወጣ ብለህ ሩጥ። አንተ ቁጭ ብለህ የሚሰራን ሰው አትመልከት። وأن الصحابة الكرام أثنوا على رجل صانعا طيبا። ሰሃቦች እከሌ እኮ እንደው ቁርአን አክትሞ ይውላል፣ እከሌ ደግሞ ይሄን ያህል ይሰግዳል፣ እከሌ እንደዚህ ያደርጋል፣ እከሌ እንደዚህ ያደርጋል ሲሉ ሰሟቸው ነብዩ ሰለላሁ ዐለይሂ ወሰለም። ሲሏቸው من يطعمه አሉሃ። ይሄን የምታመሰግኑትና የምታደንቁትን ሰው
ማን ይመግበው?
በኢባዳው የምታጋኑትን ሰው ማን ነው የሚቀልበው አሉ። قالوا كلنا አሉ يطعمه። አንዱ መሳ ይገዛል፣ ሌላው
በሽዒር።
ሁላችንም አዎ።
እያጋጨን ነው የሚበላው ተባለ።
ሁላችንም ነን አሉ። ሁላችንም ነን ሲሉት قال كلكم أفضل منه አሉ። እያንዳንዳችሁ እሱን ትበልጣላችሁ። እዛ اليد العليا خير من اليد السفلى፣ እጅህን ተላይ አውለው ነው። ካልሰራህ እጅህ ተላይ እንዲሁ ትላለህ። ሰዎችን አቅመ ደካሞችን የሚረዳው፣ የቲሞችን የሚረዳው፣ የተራበ የሚያበላው፣ የሚሰድቀው ሰው እኮ ሲኖረው ነው።
የሰራ ሰው ነው።
የሰራ ሰው ነው። ካልሰራ ተይ ታመጣለህ? اليد العليا خير من اليد السفلى ነው ነቢያችን። እጃችሁን ተላይ አውሉት።
ሰጪ እጅ ማለት ነው።
ሰጪ እጅ ከተንቀሳቀስክ አላህ ስራ ተፈለክ ርዝቅን ይሰጥሃል። ራስን ቻልክ ሐጅ ይወጅባል በራሱ ያልሰራ ሰው شوف ዘካ ይወጅብሃል። ይሄ ሁሉ ኢባዳ ነው፣ አርካን ነው እና ያለ ገንዘብ አይሰራም ይሄ ሁሉ።
አርካን ነው።
እና ሰውየው ሱቁ ላይ ቁጭ ብሎ የሚሰራ ከሆነ ያም ኢባዳ ነው በራሱ። ቢሮ ላይ ሆኖ የሚሰራ ከሆነ ኢባዳ ነው።
አይ ዝም ብሎ የሚለግም ከሆነስ፣ ለይስሙላ ገብቷል፣ ቢሮ ገብቷል፣ ስራም በአግባቡ የማይሰራ ከሆነስ ወንጀል ነው ራሱ። ስራን የማይሰርቅ የማይባክን ከሆነ ኢባዳ ነው በራሱ ይሄ። ስለዚህ ኢባዳ ሲባል መጾም መስገድ ብቻ አይደለም። በታሪክ أكبر دولة በእስልምና أكبر دولة إسلامية በእስልምና በብዛት በሰው ብዛት ማን ነው? በአሁን ባለንበት ዘመን በሙስሊም ብዛት ኢንዶኔዥያ።
ኢንዶኔዥያ።
እዛ ሀገር እስልምና የገባው በጂሃድ ይመስላል። በጂሃድ እስልምና የትኛው መንደር የትኛውም ሰፈር ገብቶ አያውቅም። ይሄ አፈ ታሪክ ወሬ ነው። እስልምናን የሚጠሉና የሚያጠላሉ ሰዎች የሚያወሩት ነው። እስልምናን የሚፈሩ ሰዎች ናቸው። እና በነጋዴ ነው የገባው። ታማኝ ነጋዴዎች፣ የማያጭበረብሩ የማያታሉ ነጋዴዎች ስለነበሩ ህዝቡ ሰለመ። እኛም አለመታደል ሆኖ እኮ ማንን አይተው ይስለሙ እስቲ ንገረኝ። እኔን እናንተን እሱን አይተው ይሰልማሉ የሰዎች? አሁን እስልምናን የሚወዱ ይመስልሃል? ቃላችንም አናከብርም፣ እምነት አንጠብቅም። ማንጠብቅ ከሆነ ኢንዶኔዥያ እስላም የበዛው በነጋዴዎች ነው።
ንጉሱ ሰለመ፣ በኋላ ህዝቡን ተከትሎ ሰለመ።
ሁሉም ተሳተፈ። التاجر الصدوق ያሉት እኮ ነቢያችን الأمين مع النبيين والصديقين والشهداء والصالحين ያሉትም ነቢያችን ለዚህ ነበር ሰላቱ ለሰላም። ሰለፎች ጊዜያቸውም ለአራት ነው የሚያደርጉት። ለዕልም፣ ዕልም ግዲ ነው። አለዛ ዕልም ከሌለህ ህገ ወጥ ስራ ብትሰራ ከስብ አይባልም፣ እሱ ያስጠይቃል። ከስበል ሐላልን ለመፈለግ ይረዳል፣ ዕልም ያስፈልጋል። ለእውቀት ለምሳሌ እውቀት ይማሩበታል፣ የሚማሩበት ጊዜ አለ። ለኢባዳ ሁለተኛውን ጊዜ፣ ሶስተኛውን ጊዜ ለከስብ ለስራ፣ አዎ። አራተኛውን ጊዜ ደግሞ ከቤተሰብ ጋራ ከሚስት ጋር ከልጅ ጋራ ቢያንስ ትንሽ ተኢሻም በኋላ ይሁን ተመግሪብ በኋላ መጫወቻ ጊዜ መኖር አለበት። አዎ ጨዋታም ሊለመድ ይገባል። لا يكون الرجل عبوسا قمطريرا፣ ጭፍግግ ጨለምቴ መሆን የለበትም። አባወራ የሆነ ሰው ለሚስቱ ለልጆቹ መጣብን ብለው እንግዲህ መግቢያ ቀዳዳ እስከሚያውቅ ድረስ አውሬ ነው እንዴ?
መጣልን ሳይሆን
ሰው ነው እንጂ አባት ነው እንጂ። አዎ ለአህሊህ ለቤተሰቡ ጨለምቴ መሆን የለበትም። ሰው ጨዋታ መለማመድ ያለበት። فلا بد أن يمزح الأب አዎ مع أولاده ከልጆቹ ጋራ መጫወት مزاحا لطيفا فآنسهم وابتسم لهم ፈገግታን ሊያሳያቸው ይገባል። كان عليه الصلاة والسلام إذا دخل بيته بساما አንድ ቀን አኩርፈው ተጀንነው ገብተው አያውቁም። ቤት ውስጥ በሳም ነበሩ። ሳቅ እያሉ ፈገግ እያሉ ነበር የሚገቡት።
ፈገግ
ፈገግተኝነት ትልቅ ሰደቃ ነው። إذا دخل بيته بساما ضاحكا وكان يمزح ولا يمزح إلا حقا በእውነት እንጂ በውሸት ነገር አይቀልዱም።
ቀልዱ ሲባልም በዝም ብላችሁ አትቀልዱ ነው።
فكل إنسان ለማንኛውም حرفة ማንም ሰው አላህ በሰጠው ነገር የሆነ ነገር መፍጠር አለበት። ስራ መፍጠር ኢባዳ ነው። እናም أصحاب رسول الله صلى الله عليه وسلم كانوا رهبانا في الليل ሌሊት
ባህታዊ ነበሩ።
ባህታዊ ነበሩ። ቀን ፈረሰኞች ነበሩ፣ ጋላቢዎች ነበሩ፣ ነጋዴዎች ነበሩ። መሃጅሮች ያልሄዱበት ቀይ ባህርን አልፈው እስከ ንግድ ያልሄዱበት አገር የለም። አንሷሮች ገበሬዎች ነበሩ። ሁሉም በስራ የተጠመደ ነበር እና ስራ መስራት ምንድናቸው የማይሰሩት በኢልም በኢባዳ የተጠመዱት አህሉ ሱፋዎች ብቻ ነበሩ። እነሱ ናቸው።
መስጊድ ደጃፍ
ላላህ ያለ ይደግፋቸዋል። ሲያገኙ ይበላሉ፣ ሲያጡ ጦማቸውን ይላሉ። እንደ ደረሳ ማለት ነው። ሌላው በስራ ነው። ሁሉም ስራ ነው። ደግሞ ሰው ሲማር ቅርአት ሲቀራ ራብ ያጋጥማል፣ ችግር ያጋጥማል። ስለዚህ እዛ ሰዓት ላይ የሚደግፈው ያስፈልጋል። አቡ ሁረይራ እኮ ያስታውሳሉ የተራቡበትን ቀን፣ ሶላት ላይ ሆኜ የወደኩበት ቀን አለ ይላሉ። ይሄ በደረሶችም ዓለም ደርስና የገጠሩን ደርስና ለቀመሰ ያውቀዋል ራብ ምን እንደሆነ። እና አቡ ሁረይራም ያስታውሱ ነበር። ራብ ይጥለኝ ነበር አሉ። እንግዲህ ለ3 ዓመት፣ 3 ዓመት እኮ ነው። 3 ዓመት የከፈሉት ዋጋ እኮ ነው አቡ ሁረይራን ከፍ ያደርጋቸው። ለዕልም ጊዜ መስጠት፣ ከነቢዩ ጋር የነበራቸው ቆይታ 3 ዓመት ነው። የ18 ወይም የ19 ዓመት ወጣት ሆኖ ነው የሰለሙት።
የሚገርም ነው።
በዛች ነው እንግዲህ ዓሊም ሊሆኑ የቻሉት። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ነበረ?
إن هذه الأيد خلقت لتعمل፣ ይችን እጅ አላህ የፈጠራት ልትሰራ ነው። فإن لم تجد في الطاعة عملا التمست في المعصية። ይቺ እጅ ስራ ካጣች፣ አላህ የሚወደውን ስራ ታጣች፣ አላህ የማይወደውን ስራ ትሰራለች። በስራ ላይ አውሏት፣ busy አድርጓት። فإن العمل عبادة፣ ስራ ኢባዳ ነው ይሉ ነበረ። ማን ዝም ብሎ ስራ ፈቶ ቁጭ እንደሚል ሰው የሚያስጠላኝና የሚደብረኝ የለም ያሉ ዑመር። ሰበህለላ ዝም ብሎ ነው በጊዜውም በከንቱ የሚያሳልፍ ሰው اذبح الفراغ፣ ስራ ፈትነትን ሳይገልህ ግደለው። የሚገልህ መቼ ነው? ታመህ መታከም ያጣለታ፣ አርጅተህ የምትጦርበት ያጣለታ፣ ጤና ሆነህ በሽታ የመጣለታ ገደለህ እኮ። ስለዚህ ጊዜያችሁን አታባክኑ፣ ስራ ስሩ። ስራ መስራት ላዚም ይሉ ነበረ። እናም ما أكل أحد ብለዋል ነቢያችን፣ طعاما قط خيرا من أن يأكل من عمل يده وإن نبي الله داود كان يأكل من عمل يده። እና ስራ ስሩ፣ ስራ መስራት ግድ ነው። አላህ የሚወደው ነገር ነው። أي الكسب أطيب፣ ከስራ ሁሉ የትኛው ነው የሚሻለው ቢሏቸው قال عمل الرجل بيده وكل كسب مبرور፣ ማታለል ማጭበርበር የሌለበት ሁሉ አሉ አላህ ይወደዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስንሰራ በታማኝነት እንስራ። ያ ከሆነ አላህ በረካ ያደርግልና የምንሰራውን ስራ። እና ስራ መፍጠር ግዴታ አለብን። ስራ አንፍታ። ተስራ መፍታት የሚገኝ ነገር የለም፣ ያስጠይቀናል። ጊዜ ማባከን ነው። አንድ ሽማግሌ መቆም መቆም ያቃተው ፈቀቅ እያለ ይሰግድ ነበር። አታክልት ተክል ነበር። ተምር ይተክላል። ተምር እንግዲህ 4-5 ዓመት ብዙ ቆይቶ ነው የሚያፈራው።
40 ዓመት።
40 ዓመት። አሁን ይሄ ተምር በቅሎ አርጎ ልበላ ነው አሉት። አንድ ንጉስ ነው እንዲህ የሚለው እና ሲለው زرعوا لنا فأكلنا ونزرع لهم فيأكلون አላ። አባቶቻችን የዘሩትን በልተን አደግን እኛ፣ እነሱ ቢሄዱም እኛ አደግንበት።
ለልጆቻችን ደግሞ
እኛ ደግሞ ተክዬ ብሄር ደግሞ ወደፊት ደግሞ ያሉ ልጆች ቢበሉ አገርን አልምቶ መሄድ፣ የሆነ ነገር ጥሎ መሄድ ሰደቃ ይሆንልኛል ሲለው 1000 ዲናር አወጣና ሰጠው። አሁን ሳቅ አለ። ሲስቅ ደግሞ ደገመለት። አሁን ደግሞ በጣም ሳቅ። ምን አሳቀህ አለው። ተምር በአመቱ አንዴ ነበር፣ የኔ ደግሞ
በቀን በአንድ ጊዜ ሁለቴ። አሁንም አንስቶ ሰጠ። ንጉሱን ይዘውበት ሄዱ ሰዎች።
የኔ ደግሞ በቀን ሁለቴ ይሆናል።
የሚገርም ነው በጣም።
እንዲህ ነው።
ሳይገድልህ በፊት ግደለው። በጣም የሚገርም ማጠቃለያ ነው። ስራ ፈትነት፣ ከስራ ጋር መኮራረፍ፣ ሰዎችን መጠበቅ፣ ሮጥ ሮጥ ብለው የሚያመጡ ሰዎችን እጅ ማየት ሐቂቀተን ህመም ነው። አላህ መቼም በተለያዩ ዑዝሮች እንዲህ አይነት ህይወት እንዲገፉ የተወሰነባቸው ሰዎች አይጠፉም። ሐቂቀተን ማለት ህመም አለ፣ ካልጋ መነሳት አለመቻል አለ። ቅድም ደግሞ እንዳልኩት እንግዲህ ቀደም ብሎ ሮጥ ሮጥ ብሎ በወጣትነቱ ሰብሰብ አድርጎም ደግሞ አሁን ወቅተል ፈራህ ነው፣ ደክሞኛል፣ እስኪ ትንሽ እናንተም ሮጥ ሮጥ በሉም ብሎ ልጆቹንም ለማብቃት የሚታተርም ሰው አይጠፋም።
እሱም ይቅራ ማሚ፣ ቢያንስ ይቅራ፣ ቁርአን ይቅራ፣ ካልሆነ ያንብብ፣
አስተዋውቀኝ በአላህ እሱን ሰውዬ።
ካልሆነ ያንብብ። አትቀመጥ፣ ከምትቀመጥ ቁም፣ ከምትቆም ተራመድ፣ ከምትራመድ ሮጥ ሮጥ
ቅድም እኮ ጨረሱት ማለት ልብስህን ቀደህ እኔ ችግር እንደውም እሱ ሰውዬ መስፋት መቻሉን ማረጋገጥ አለበት ከመቅደዱ በፊት።
ስፋ።
በጣም የተመቸኝ የሚሮጠው ሰውዬ።
أطعمني أو طلقني ነው የምትለው እኮ ነቢያችን ሰለላሁ ዐለይሂ ወሰለም። ብታገባት ለመልክህ አትኖርም፣ መልክህ በቃኛ ብላ አትኖርም። አሟላልኝ ሚስት ለወንድ ነው የምትለው። ካላሟላህ ያው እንግዲህ
የሰው ልጅ አምጥተህ ምን ልታበላ ነው?
أطعمني أو طلقني ምርጫ ነው። አሟላ በዛ ፍታኝ ነው የምትልህ።
የሚገርም ነው በጣም።
ሰነፍ መሆን
ጉዲህ ካይፈላ ነቃ በል ነው። باكروا في طلب الرزق፣ ተኝታችሁ አታርፍዱ፣ በጧት ውጡ፣ በጧት ተነሱ።
በጠዋት ተነሱ ተባለ።
ተኝቶ ያረፍድና ስራ የለም ይላል።
ቁርስ
ትራንስፖርት የለም ይባላል።
በጧት ውጡ ነው ያሉት ነቢያችን። በጧት ውጡ።
ومن خاف أدلج የሚል ሐዲስ አላቸው አይደለ? ረሱል ማለት የፈራ ሰው በጣም በጊዜ ይነሳል።
አለ አለ።
አልደርስም ብሎ የፈራ ሰው በጣም በጠዋት ይነሳል። ከዛ ደግሞ የተነሳ ሰው ደግሞ በጊዜ ይደርሳል።
በጊዜ ይደርሳል። አዛ ላይ ጅብ ይበላል። ተመሸ የተነሳ ሰው ምን ይጨልምበታል። ስለዚህ ላዚም መንቀሳቀስ፣ ለስራ መንቀሳቀስ በጧት በጧት ማለድ ወደ ስራ መሄድ።
በጣም ቁጭ ብለህ አታማር ነው።
አታማረው፣ ተሐረክ።
ሐረካ ላዚም
አልሐረካ የዚዱል በረካ ይላሉ እነ ሁሴን።
ስራ ለስራ ለሌለው ሰው ደግሞ ስራ መፍጠር። አንድ አንሷር መጣና ነብያችን እርዳታ አላቸው። ሲያዩት ጠብደል ነው፣ መስራት የሚችል ነው። አሁን ቤት ምንም የለም አሉት። አለኝ። ምንድን ነው ያለ አሉት። አንድ የምለብሰውና የማነጥፈው እንደ ብርድ ልብስ ነገር አለ። ሌላስ አንድ ባለ ነገር አለ ውሃ የምቀዳበት ሂድ አምጣልኝ አሉት። ሂዶ አመጣ። ከዛ በኋላ ጭርቻ ወጡ ነብዩን መየሽተር ሀዛ አሉ። ማን ይሄን የሚገዛ አሉ።
ጨረታ ማለት
ጨረታ ወጣ። በጨረታ ተሸጠ።
ባሊው ነው አሃ የሚለብሰውም።
ባሊውም አዎ። ከዛ በኋላ በሂድና አሉ ዶቄት ግዛና ቂጣ ጋግረህ በልተህ በተረፈው ደግሞ ገመድና መጥረቢያ ገዝተህ ና ቶሎ አሉት። እፈልግሃለሁ አሉት። ቶሎ ና። እየበላ ይተኛ ነበር አይደል?
አሁንማ የሚለብሰውንም ተሽጦበታል።
ተሸጠበት።
ባላ ያቺ በዛች ገዝቶ ይኸው መጥረቢያውን ተቀበሉት። መጥረቢያውን አያያዙን አሳዩት። እንዲህ መቁረጥ ሲፈለግ እንደዚህ ነው፣ መፍለጥ ሲፈለግ እንደዚህ ነው። ደግሞ እግሩ እንዳይመታ አስተማሩ። ስራ እኮ ነው። ሂድና ጫካ ይሄን መሳሪያ ይዘህ ይሄን መጥረቢያ ይዘህ ጫካ ሂድ፣ እዛ እንጨት ፈልጠህ ቆርጠህ ተሸክመህና ወደ ከተማው ዘወር ስትል ባለ እንጨት ትላለች። አዱ እንጨት የቸገራል ትሸጣለህ።
ትሸጣለህ።
ከ15 ቀን በኋላ ጠይቃለሁ። አንድ ቀን ስራ እንዲያፈታሉት እየበላት እንዳተኛ። ከ15 ቀን በኋላ ቢጠይቁት ኪሱ ብር ብቻ ሆኗል።
ማሻአላህ። አሁን
ምንጣፉም ተቀይሯል።
ሱብሃንአላህ።
ሁሉ ነገር ባለውም ተገዝቷል። ይሄ አይሻልም ተለመነ አሉት። ስራ መፍጠር ማለት ነው።
አለይሂ ሰላቱ ወሰላም።
ስራ ምናልባት የምንረዳቸው ሰዎች ሁለት ሶስት ናቸው። ወይ መለመን ይበቃል ሰው ድንገት ንብረቱ የጠፋበት ሰው፣ አገሩ መግቢያ ያጣ ሰው፣ ታገሩ የወጣ ሰው፣ ለአገሩ እንግዲህ ያለ ሰው፣ ባዲያ የሆነ ሰው፣ ግራ የገባው ሰው የሆነ የሆነው እንጂ አሁንም ደግሞ አቅመ ደካማ ሰርቶ መስራት የማይችል ሰርቶ መስራት የሚችልን ሰው ስራ ልናሳየው ይገባል። ስራ ላይ ያላችሁ ሰዎች እንኳን ቅዳሜ እሁድም መስራት አለባችሁ። አዎ እንኳን ቀን ሌሊትም ስሩ፣ ኢባዳ ነው በራሱ።
ጁምዓም መስራት አለባቸው።
ምን
ቅዳሜና እሁድ መጡ እኮ።
لا راحة في الدنيا ولا غلط في القرآن። በቁርአን ውስጥ ስህተት እንደሌለ ሁሉ ዱንያ ላይ እረፍት የለም።
ከባድ ንጽጽር ነው።
በጣም
ማረፍ እንግዲህ ሌላ ዓለም አለው ነው። ያው እዛም እኮ ከታረፈ
እዚህ እናርፋለን።
እዚህ ላይ የሆነ ነገር ሰርተህ ለፍት ብሎ ነገር ሰርተህ የሆነ ነገር ጥለህ ስትሄድ ናቸው ልጆች ውርስ ምንም ጥለህ ጥለላችሁ ታላርክ ምን ይወርሳሉ? ምን ስለዚህ የሆነ ነገር ስራ፣ ልጆችን አታስርብ፣ አታስቸግር፣ ሚስትን አታስርብ፣ አታስቸግር፣ አትነዛነዝ። እቤት መዋል ነገር ነው። በጠዋት ውጣ፣
ኢሻ ሰግደህ ግባ
በጊዜ።
ኸይር መርሐባ ኡስታዝ፣ በዱዓ እንውጣ።
ከዱዓ በፊት ማጠቃለያ ስጥበት እንጂ
በጣም ውብ ነው። አሁን አንዳንድ ጊዜ አሁን መልእክቶች የሚደርሱበት ሁኔታ ትንሽ ግራ ያጋባል። አንዳንድ ሰው ብዙውን ጊዜ ቤት ውስጥ የሰነፈ ሰው ይኖርና ይህ መልእክት በተላለፈ ማግስት ሄዶ ከዚያ ሰው ጋር ጸብ ውስጥ መግባት የለበትም። ነገሮችን በሲያሳ በምክር
ማለት ስራ ይስራ ነው።
አይ ስራ ይስራ። እዚያ ጋር ስንፍና የተጫነው ሰው በአንድ ጊዜ ተነስቶ እንካ መጥረቢያ ሂድና አይደለም። ረሱል ሰለላሁ ዐለይሂ ወሰለም ያሉት በሂደት ሂደት ነው ሁሉንም ነገርና ጸብም መፈጠር የለበትም። አሁን ይሄ ቤት ውስጥ በተቀመጠ ሰው ላይ የሚደረግ ጫና በአንድ ጊዜ መኖር የኔን እንጀራ እየበላ
ስንፈት እያበረታታ እያበረታታ እኮ ነው።
ሁሴን እኮ ፈራ
የኔን እንጀራ እየበላ ብሎ አሁን የሰው ሞራል ሊነካ የሚገባ ሰው የለበትም፣ መኖር የለበትም።
አንዳንድ ሰው መመርመር አለበት። ስራ የለም እንዴ?
ኡስታዝ ጋዜጠኛ ግን ከነቢያት መካከል አንድም ጋዜጠኛ አላገኘንም። አንድ መከሌ እንደዚህ ነው የተባለ ነገር የለም።
ሼክ አልሰማህም እንዴ ያሉትን?
ማን አለ?
ጡረታ እንኳን የለም ብለዋል።
ጡረታ የለም
አይደለም ቤት ውስጥ ቁጭ ብሎ የሌላ ሰው እጅ የሚጠብቅ ሰው ለሱማ አሁን ራሱ ዘመኑም እኮ የተለያዩ የስራ እድሎች አሉት።
በሂክማ በጥበብ ያንን ሰው ወደ ስራ ልናስገባው ስንፈልግ በጥበብ ልናስገባው ይገባል።
ከዛ መቼ ስራ
ነገ ጧት አሁኑኑ ተነስተህ ውጣ እንዳይባል
ተማም። በዱዓ እንውጣ። አሁን እኔ አንስቼ የነበረው ሸህ ቅድም ይሄ እደ ጥበብ አካባቢ ቀጥቃጭ ምናምን እያለ ሰዎችን እናሳንስ የነበረበት
ሸክላ ሰሪ
ነቢዩላህ ዳውድ ማሳነስ ይባላል። ይሄ የእሳቸው ሱና ነው። ቀጥቃጭ ነው ታልክ ነቢዩላህ ዳውድ እየተሳደብክ ነው ያለው።
ይገርማል።
ስራ ነው።
ግን አስለን ሰዎቹ በቀጠቀጡት ሳህን አይደል እንደምንበላው፣ እነሱ በሰሩት ማንኪያ አይደል እንደምንጎርሰው፣ እነሱ በሰሩት ጭልፋ አይደል እንደምንጠቀመው።
ዝም ብሎ እጁን አጣጥፎ የተቀመጠው ተቀምጦ ይሄኛው መቀጠቅጦ መሰደብ አለበት። መሰደብ ካለበት ማን ነው መሰደብ ያለበት?
እጁን አጣጥፎ የተቀመጡ ተናጋሪ።
ያ እሱንማ በሂክማ አልክ እኮ።
አይ በሂክማ በጥበብ ነው ሰውን ወደ ስራ ማስገባት የሚገባን እንጂ።
በዱዓ እንውጣ።
صلوا على رسول الله صلى الله عليه وسلم محمد وعلى آل محمد، اللهم صل على محمد وعلى آل محمد، اللهم اجعل صلاتنا وقائمنا يا رب العالمين أرحم الراحمين، سلمنا مع السالم، نجنا مع الناجين. اللهم يا حي يا قيوم يا ذا الجلال والإكرام، اللهم يا حي يا قيوم يا ذا الجلال والإكرام، فرج همنا وغمنا وعنا وعن جميع المسلمين والمسلمات، يا فارج الهم وكاشف الغم يا رحمن الدنيا والآخرة. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم نظم أحوالنا وحسن أفعالنا وخلصنا من آلم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين يا رب العالمين. اللهم أصلح شبابنا وشباب المسلمين ونساءنا ونساء المسلمين، بناتنا وبنات المسلمين، فرج همومنا وهموم المسلمين. اللهم اكشف غمومنا وغموم المسلمين، ارحم موتانا وموتى المسلمين، اقضي حوائجنا وحوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة يا رب العالمين أرحم الراحمين. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم اشف مرضانا ومرضى المسلمين، اللهم اشف مرضانا ومرضى المسلمين، اللهم اشف مرضانا ومرضى المسلمين. اللهم انصر إخواننا المسلمين في كل مكان، سيما في غزة. اللهم كن لهم ولا تكن عليهم، اللهم انصرهم ولا تنصر عليهم، اللهم كن لهم ولا تكن عليهم، بحولك وقوتك وجودك وكرمك يا أكرم الأكرمين أرحم الراحمين. بحق سبحان ربك رب العزة عما يصفون وسلام على المرسلين، الحمد لله رب.
بارك الله فيكم ሸይኽና። ክቡራትና ክቡራን ተመልካቾቻችን፣ መቼም የዛሬው ፕሮግራም በጣም ብዙዎቻችሁን ለስራ እንዳነቃቃ፣ ስራ ላይ ያላችሁ ደግሞ ምን ያህል በእስልምና ስራ ዒባዳ መሆኑን ምን እንደሚያስገኝ መሆኑን ያያችሁበት እንደሆነ አስባለሁኝ። ባይሆን ይህንን በጣም ቆንጆ ፕሮግራም ቱታ ለብሰን ብንሰራው በጣም ጥሩ ነበር። ማለት በጣም ነው ስራን ዛሬ ተሽጂዕ ያደረጉት ሸክ፣ በጣም በተለየ ስሜት ነው። በጀለቢያ ጠብዓን ስራ ይሰራል፣ ግን በቱታ እንዴት ሊጣጣም እንደሚችል እያሰብኩኝ ነበረ። አዝካር ሰባህ ወልመሳ ላይ መልእክተኛው ዓለይሂ ሰላም እንግዲህ እንድናዘወትር ካዘዙን የጠዋትና የማታ ዚክር ወይም ውዳሴ ላይ የሚገርሙ ሀሳቦች አሉ አይደል? ለምሳሌ اللهم إني أعوذ بك من العجز والكسل እያለ من الفقر የሚለው አለ አይደል? ከድህነት፣ ከስንፍና፣ ከስልቹነት ምናምን በአንተ እጠበቃለሁ ይሉ ነበረ።
በሰገዳችሁ ቁጥር
እና እንዲህ አይነት ነብይ ነው። በጣም ለስራን ምን ያህል እንዳበረታታ እስልምና።
እንዲህ በጨበጥ ሱና ነው። ነቢያችን ይጨብጡታል። እጁ ቆርፈድ ያለ ስራ የስራ እጅ ያስታውቃል። በጣም ደስ ይላቸዋል። ያችን እጅ ወዷታል። ለስላሳ እጅ አይወዱም።
እንዴ እኛ እኮ በምላሳችን ነው የምንሰራው ኡስታዝ፣ እጃችን አይሰራም እኮ።
Okay፣ ያው እንደየዘመኑ ነው።
የሰራች እጅ ነው።
የሚገርም ነው።
የሚጠሉት ነገር አንዱ ይሄ ነው። ሁለተኛ ደግሞ ዝም ብሎ ቁጭ ያለ ሰው፣ ምቾት የተመቸው ሰው እርጉዝ ሴት ይመስላል አይደል? ምንድን ነው ይሄ ይላሉ። ይሄ ምንድን ነው? የማይወለድ እርጉዝ ስራ ስራ።
ዑመርም እንደዛ ይሉ ነበር።
ይሉ ነበረው።
በጣም የሚገርም ነው። ሄዶ ሄዶ አላህ ስራችንን በረካ ያደርግበት። ያው በስራ ብቻ አይደለም ዱዓም ይፈለግበታል አይደለ? ርዝቁን ሀላል አላህ እንዲያደርግልን። ስራ ስለተባለ ብቻ ገንዘብ ለማግኘት ማጅራትም እኮ ይመታል። ስራ እኮ ነው ጉዳዩ።
ይሄ አይደለም ነው
ሀላል የሆነ ርዝቅ አላህ ይስጠን። እንግዲህ መልካም የስራ ሳምንት ይሆንላችሁ ኢንሻአላህ። ከኡስታዝ በድር ጋር ተመልሰን እንመጣለን። አብራችሁን ቆዩ።